ሚያዝያ 28 1988 አሎሃ አየር መንገድ በረራ 243 ከሃዋይ ሂሎ ዓለም አቀፍ አየር ማረፊያ ተነስቶ ወደ ሆኖሉሉ ማረፊያ ለመድረስ ይነሳል። የአየር ንብረቱ ለበረራ አመቺም ነበረ። ነገር ግን ከተነሳ ከጥቂት ደቂቃዎች በኋላ ከፍተኛ የሆነ ፍንዳታ በድንገት መላ አውሮፕላኑን ያለአንዳች ማስጠንቀቂያ አንደኛ ክፍሉን የሸፈነውን ጣሪያ በፍጥነት ይወስደዋል። ተሳፋሪዎችም ሆነ የበረራ ሰራተኞቹ እጅግ በጣም ተደናገጡ። ታዲያ ይህ አውሮፕላን በተፈጠረበት አስደንጋጭ አደጋ አየር ላይ ከመበታተኑ በፊት ድንገተኛ የሆነ ማረፊያ ማድረግ ይቻል ይሆን ወይስ ምን ይፈጠራል? እስከ መጨረሻው አብራችሁን ከቆያችሁ የዚህን አውሮፕላን መጨረሻ ማየት ትችላላችሁ። እስከዛው ግን ቪዲዮ like፣ ቻናላችንን subscribe በማድረግ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሳችሁ ደግሞ የደውል ምልክቱን በመንካት አብራችሁን ተወዳጁን። በረራ 243 89 ተሳፋሪዎችን ካፒቴን ሮበርት የተባለውን አብራሪ ጨምሮ የበረራ ረዳቱን ማዲላ ቶምኪንስና ስድስት የበረራ ባለሙያዎችንም ይዞ ነበረ። አብራሪዎቹ በዚህ አውሮፕላን ሞዴል ማለትም በቦይንግ 737 ከ10,000 ሰዓታት በላይ የፈጀ የበረራ ልምድም አላቸው። አውሮፕላኑ የ19 ዓመት ዕድሜ ነበረው። ከአደጋው ቀን በፊት ሶስት በረራዎችን ከሆኖሉሉ ማረፊያ በመነሳት ወደ ካዋይ ሂሎና ማዊ ማረፊያዎች የተሳካ በረራ አድርጎም ነበረ። በዚህ ጊዜም ቢሆን ምንም ያልተለመደ ነገር አላስተዋሉም። ከቀድሞ መነሻ ፍተሻ ተደርጎለትም ነበረ። በዛም ብቁ እንደሆነ በባለሙያዎች ተነግሮም ነበረ። ለመሄድም ዝግጅት ጀመረ። ነገር ግን አንድ ተሳፋሪ እየወጣች ሳለ በአውሮፕላኑ በርና በአውሮፕላኑ መሃል ላይ ሰንጥቅታ እንዳለ ታስተውላለች። ይሁን እንጂ ከበረራው በፊትም ሆነ አውሮፕላኑ ከተነሳም በኋላ ለማንኛውም የምድር ላይ ሰራተኛም ሆነ በአውሮፕላን ውስጥ ለሚገኙ የበረራ ባለሙያዎች ስለ ጉዳዩ አልተናገረችም ነበረ። ያለምንም ችግር አውሮፕላኑ ተነስቶ መብረር ጀመረ። ተሳፋሪዎችም የደህንነት ቀበቷቸውን እንዳደረጉም ነበረ። አብራሪዎቹም አውሮፕላኑን ከመሬት 4000 ጫማ ማለትም 7315 ሜትር አካባቢ ማመጣጠን ያልተጠበቀ የፍንዳታ ድምፅ ተሰማ። ፍንዳታውንም ተከትሎ የነፋስ ጩኸት ሲሰሙ ረዳት አብራሪዋ ቶምኪን ጭንቅላቷን ወደ ኋላ ማዞር ጀመረች። ፊት ለፊቷም የተቆራረጡ ፍርስራሾች ሲንሳፈፉ ትመለከታለች። ፓይለቶቹም ቶሎ ፊታቸውን ወደ ኋላ ዞሩ። የተመለከቱት ግን እንደጠበቁት የአውሮፕላኑ ጣሪያ ሳይሆን ሰማያዊ ሰማይ ነበር። የአንደኛው ክፍል ተሳፋሪዎች ከመቀመጫቸው ጋር ተጣብቀው በጣም ፈርተው ነበር። ከአውሮፕላኑ በግራ በኩል ትንሽ ክፍል በድንገት ሲሰባበር ያዩ ሲሆን በሰዓት 300 ማይል የሚከንፍ ንፋስ ጣሪያውን እየቀደደ ይወስደዋል። ይሁን እንጂ አውሮፕላኖቹ የአየር ግፊትን የሚቆጣጠሩና በአካባቢው አየር ውስጥ ያለውን የሙቀት መጠን ከፍ ባለ ቁጥር አውሮፕላኑ ሲበር የመተንፈሻ አየር እየቀነሰ በሄደ መጠን እነዚህ ስርዓቶች ወሳኝ ናቸው። ይሁን እንጂ እነዚህ ስርዓቶች ጣሪያው በንፋስ ከተወሰደ በኋላ መስራታቸውን ቢያቆሙም በአደገኛ ሁኔታ እንዲተነፍሱ የሚረዳቸው የአውሮፕላኑ ጭንብል ከአውሮፕላኑ አንደኛው ጣሪያ ይወርዳል። ነገር ግን በዚህ በረራ 243 ጣሪያው 18 ጫማ ክፍሉ ከተሳፋሪዎች ጭንቅላት በላይ ስለተቀደደ የኦክስጅን አገልግሎት ማግኘት አልቻሉም ነበር። ደስ የሚለው ግን ተሳፋሪዎች በመቀመጫቸው እንደታሰሩ ነበር። ነገር ግን ቆመው የነበሩ የበረራ ሰራተኞች ከአውሮፕላኑ እንዳይወጡ ያገኙትን ነገር አጥብቆ መያዝ ነበረባቸው። ይሁን እንጂ በሚያሳዝን ሁኔታ በሰዓቱ አንዲት የበረራ ሰራተኛ በነበረው ከፍተኛ የንፋስ ግፊት ተወሰደች። ነገር ግን ሁለተኛዋ ረዳት ሚሼል ሁንዳ በአውሮፕላኑ ወለል ላይ በንብርክክ እየተራመደች ተሳፋሪዎችን ለማረጋጋት እየሞከረች ነበር። አብራሪዎችም የራሳቸውን የኦክሲጅን ጭንብል ለበሱ። መቆጣጠሪያቸውንም በትክክል እየሰራ እንዳልሆነ ተረዱ። አውሮፕላኑም ወደ ግራና ወደ ቀኝ እየተወዛወዘም ነበረ። በየትኛውም ሰከንድ ከሰማይ ላይ ሊወርድና ሊከሰከስ ይችላል። ረዳት አብራሪዋ ቶምኪንም transponder 2 ን ወደ ድንገተኛ አደጋ ማሳረፊያ በመቀየር ሆኖሉሉ አቅራቢያ በሚገኘው ማያ ውስጥ ድንገተኛ ማረፊያ ማድረግ እንዳለባቸው ታሳውቃለች። ይሁን እንጂ ካፒቴኖቹ በንፋስ ከፍተኛ ጩኸት ምክንያት እርስ በርስ መሰማማትና ከበረራ አስተናጋጆች ጋር መገናኘት አልቻሉም። ስለዚህ የእጅ ምልክቶችን በመጠቀም ጊዜ ሳያባክኑ ወደ ታች መውረድ እንዳለባቸው ይነጋገራሉ። የተባባሉትንም በማድረግ ወደ ታች በደቂቃ ከ4100 ጫማ በላይ መውረድ ይጀምራሉ። በደቂቃ ውስጥም ወደ 3000 ጫማ መውረድ ይችላሉ። ይሁን እንጂ የበረራ 243 ከቁጥጥር ውጪ የሆነው መቆጣጠሪያን ከግምት ውስጥ በማስገባት በተቻለ ፍጥነት መሬት ላይ መውረድ ያስፈልጋቸዋል። ረዳት አብራሪዋ ቶምኪንም ወደ ማየ ድንገተኛ አደጋ ጣቢያ በመድረስ ድንገተኛ ማረፊያ ለማድረግ እንዲሁም ብዙ ተጎጂዎች እንደሚኖሩ ስለገመተች ከሕክምና መሳሪያዎች ጋርም እንደሚያስፈልጋቸው ትናገራለች። ማዊም በካሁሉ አየር ማረፊያ ዝግጅት ማድረግ ጀመረች። በአንደኛ ክፍል የነበሩ ተሳፋሪዎች አየር ያጥራቸው ጀመረ። ካፒቴኑ ሮበርትም አውሮፕላኑን የአየር ትራፊክ ቁጥጥር የፍጥነት ገደብ መሰረት በማድረግ አውሮፕላኑን ቀዝቀዝ ስላደረገው ተሳፋሪዎች መተንፈስ ቻሉ። አውሮፕላኑም ወደ ማረፊያው አቅጣጫ ሲሄድ በሰዓት 195 ማይል መቀነስ ጀመረ። ይሁንና በአስተማማኝ ሁኔታ ለማረፍ ፍጥነቱን በሰዓት 50 ማይል መቀነስም ነበረበት። ነገር ግን ምንም ምርጫ አልነበረውም። ምክንያቱም ሁሉም ነገር ከቁጥጥር ውጪ እየሆነም ነበረ። ይህ ደግሞ እጅግ ፈታኝ የሆነ አወራረድ እንዲወርዱ ያደርጋቸዋል። ካፒቴኑ ቶምኪንን የአውሮፕላኑን ሶስቱንም ጎማዎች እንድታወጣ ይነግራታል። ዋናዎቹም የአውሮፕላኑ ጎማዎች መውጣት ስለቻሉ መቆጣጠሪያቸው ላይ አረንጓዴ አሳየ። ይሁን እንጂ አንዱ አረንጓዴ አልሆነም። ማለትም የፊት ለፊት አውሮፕላኑ ጎማ አልወጣም ነበረ። ደጋግመው ሞከሩት፣ ግን መብራቱ ሊበራ አልቻለም። በመመልከቻ በኩል የወረደ መሆኑን ማረጋገጥ ይችሉ ነበር፣ ነገር ግን እሱም ተዘግቶ ነበር። ስለዚህ ካፒቴኑ ጊዜ ከማቃጠል ወዲያውኑ አውሮፕላኑ እንዲያርፍ አጥብቆ ጠየቀ። ያለ ፊት ለፊት ጎማ መውረድ አውሮፕላኑ አፍንጫው እንዲንሸራተትና በሰዓት 200 ማይል አስፋልቱ ላይ እንዲጎተት ያደርገዋል። የሚያስደስተው ግን መብራቱ ትክክለኛ መረጃ እያስተላለፈ አልነበረም። ይህ ማለት የፊት ለፊት ጎማ ወርዶ ነበር ማለት ነው። አደጋው ከተከሰተ ከ13 ደቂቃ በኋላ አብራሪዎቹ አውሮፕላኑን በተሳካ ሁኔታ መሬት ላይ ማሳረፍ ቻሉ። ሁሉም ሰው በተሳካ ሁኔታ መውረዱ አስገርሞታል፣ አስደስቶታል። ከ89 ተሳፋሪዎችና የበረራ ሰራተኞች መካከል 65ቱ ጉዳት የደረሰባቸው ሲሆን ከነሱ መሃል ስምንቱ ከባድ የሆነ የአካል ጉዳት የደረሰባቸው ሲሆን አንዷ የበረራ አስተናጋጅ ሕይወቷ አልፏል። ታዲያ ይህ ሁኔታ እንዴት ሊፈጠርና አደጋ ሊያስከትል ቻለ? በመጀመሪያ አውሮፕላኑ የለበሰው ሽፋን 2.5 ሚሜ ውፍረት አለው። ይህ ማለት ከሁለት ATM ካርድ ጋር ተመሳሳይ ውፍረት አለው። ከብረትም የተሰራ ሲሆን በ4 ሜትር ርዝመትና 2 ሜትር ስፋት ባላቸው ፓናሎች የተገናኘ ነው። እርስ በርሱም እንዲገናኙ ጫፉ ወጥቶላቸዋል። ከዛም መርማሪዎቹ ተሳፋሪዎቹን ቃለ መጠይቅ ማድረግ ጀመሩ። አንዲትም ሴት ስንጥቃ አይታ እንደነበረ ተናገረች። መርማሪዎችም ጣሪያው ላይ ባለው ቀዳዳ ንፋስ በመግባቱ ግማሹን ጣሪያ ንፋስ ይዞት እንደሄደ ተረዱ። ታዲያ ይህ ቀዳዳ አንድ ብቻ ሳይሆን ሁለት ተቆጣጣሪዎችን ነበር ሊያመልጥ የቻለው። አውሮፕላኑም ለ35,496 ሰዓታት ወይም ለ4 ዓመታት ጨዋማ በሆነ የባህር ማዶ አካባቢ ውስጥ ሰርቷል። ይህ ክስተት ሌሎች በአገልግሎት ውስጥ ያሉትን የቆዩ አውሮፕላኖች የፍተሻ ሂደትና የአየር ብቁነት እንዲሻሻሉ አድርጓቸዋል። ውድ ተመልካቾቻችን፣ እኛም ዛሬ በመሰናዷችን ብዙ ጉድ ከጉያዋ ሸጉጣ ከያዘችው ዓለም አንዱን መዘን አስቃኘናችሁ። እናንተም የተሰማችሁን ሀሳብ አስተያየት comment ላይ አስቀምጡልን። በቀጣይ ዕለት በሌላ አስገራሚ ቪዲዮ እስከምንገናኝ በያለንበት ቸር ቆዩን።